አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። ቀደም ሲል በነበሩት ታሪኮች የመኢሶኑ መሪ ኃይሌ ፊዳ እንዴት ሊያዝ እንደቻለ፣ ከዚያም ከደርጎች ጋር እንዴት ግንኙነትን እንደፈጠረ አቅርበን ነበር። ለመሆኑ የመኢሶን ምስረታ እንዴት ያለ ነበር? ራሱ ፖለቲከኛው ኃይሌ ፊዳ እንዲህ ሲል ቃሉን ሰጥቷል። እናቀርበዋለን። እኔ ኃይሌ ፊዳ የመኢሶን መስራች አባል ስሆን ይህንንም ድርጅት የመሠረትኩት እንደ አውሮፓውያን አቆጣጠር በ1968 ዓ.ም. ምዕራብ ጀርመን ውስጥ ነው። የመሠረትነው ሐጎስ ገብረየስ፣ ዳንኤል አደራ፣ ነገደ ጎበዜ፣ አንዳርጋቸው አሰግድ፣ ፍቅሬ መርዕድ፣ ወርቁ ፈረደ፣ ሲሳይ ታከለ፣ ተፈራ ወንዴ፣ ምትኩ በላቸው፣ ያየህራድ ቅጣው፣ አሰፋ ገብረስላሴ፣ ግርማ በሻህ፣ መለሰ አያሌው፣ ደሳለኝ ረሃመቶ፣ እልሁ ፈለቀ፣ ከበደ መንገሻ፣ አብዱላሂ የሱፍና ከድር መሐመድ ነበርን። ከእነዚህም አባሎች መሃል ድርጅቱ ያስወጣቸው አባሎች ሐጎስ ገብረየስ፣ ዳንኤል አደራ፣ ተፈራ ወንዴ፣ ያየህራድ ቅጣው፣ ግርማ በሻህ፣ መለሰ አያሌው፣ ደሳለኝ ረሐመቶ ሲሆኑ እልሁ ፈለቀ የተባለው ከድርጅቱ መውጣት ያለመውጣቱን አላውቅም። ከዚህ በላይ ከድርጅቱ የተወገዱት አባሎች ዲሲፕሊን ባለማክበራቸውና በድርጅቱ የፖለቲካ መስመር ባለመስማማታቸው የተወገዱ ናቸው። በአውሮፓ ውስጥ እንዳለን ከላይ ከጠቀስኳቸው ሰዎች ጋር ሆነን መኢሶንን ለመመስረት ተስማምተን ፕሮግራምና ደንብ አዘጋጅተን ከወጣን በኋላ ተወያይተንበት ደንቡና ፕሮግራሙ ከታረመና ከጸደቀ በኋላ እያንዳንዱ አባል የጥናት ክበብ ከፍቶ ካስጠና በኋላ አባላትን መመልመል ጀመረ። ከዚያም ገንዘብ አዋጥተው ተራማጅ የመጽሐፍት መደብር የሚለውን ከፍተው ሲሻሻጡ ከከረሙ በኋላ ከደርግ አባላት ጋር ተዋወቁ። አንደኛ እኔ ኃይሌ ፊዳ፣ ሁለተኛ አቶ አንዳርጋቸው አሰግድ፣ ሦስተኛ አቶ ባሮ ቱምሳ በጥር ወር 1967 ዓ.ም ደርግ ጽሕፈት ቤት ተጠርተን መቶ አለቃ አለማየሁ፣ ሻምበል ፍቅረ ሥላሴ ወግደረስ፣ ሻለቃ ደምሴ ደሬሳ ሆነን መንግሥት አንድ ፓርቲ ለማቋቋም አስቧልና እናንተ የምታውቋቸውን ተራማጅ ሰዎች በሙሉ ሰብስባችሁ የፓርቲውን አስኳል እንድትፈጥሩ ነው የጠራናችሁ ማለት አነጋገሩን። እኛም መልስ ስንሰጥ በአሁኑ በኢትዮጵያ ተጨባጭ ሁኔታ አንድ ፓርቲ ማቋቋም ትክክል ስላልመሰለን መጀመሪያ የዲሞክራሲ መብቶች ተፈቅደው ተራማጆች ሁሉ እንዲደራጁ ማገዝና ከዚህም ሌላ መንግሥት ተራማጅ የሆኑትን ቡድኖች በአንድነት እንዲሰባሰቡ አድርጎ አንድ ፓርቲ ሊፈጥር ይችላል ስንላቸው እሺ ልናስብበት እንችላለን ብለው ቀጠሮ ሰጥተውን ሄድን። ከዚያ በየካቲት ወር 1967 ዓ.ም መጥተን ከላይ ከጠቀስኳቸው መኮንኖች ጋር ተገናኝተን ባደረግነው ውይይት ከሻምበል አለማየሁ ኃይሌ የቀረበው ሐሳብ ተራማጆች ተሰባስበው ፖሊት ቢሮ ይቋቋም የሚል ነበር። በእኛ በኩል ደግሞ የቀረበው ሐሳብ የሚቋቋመው ተቋም ፖሊት ቢሮ ከሚሆን ሀ ህብረተሰባዊነት የሚያስፋፋ፣ ለ የሰፊውን ሕዝብ መደራጀት የሚያግዝ ጽሕፈት ቤት ቢቋቋም ይቻላል የሚል ሐሳብ አቅርበን ይህም ተቀባይነት አግኝቶ የሕዝብ ድርጅት ጽሕፈት ቤት ታኅሳስ 18 ቀን 1968 ዓ.ም ተቋቋመ። እኛም ከመንግሥት ደሞዝ እየተከፈለን የሕዝብ ድርጅት ጽሕፈት ቤት አባሎች ሆንን። በዚህ የተነሳ መኢሶን ከጊዜያዊ ወታደራዊ መንግሥት ጋር ተዋወቀ ሲል ፖለቲከኛው የመኢሶኑ መሪ ኃይሌ ፊዳ የመኢሶንን ምስረታና ከደርግ ጋር የነበራቸውን ውህደት በዚህ መልኩ ገልጾ ነበር። እኛም የመኢሶን ምስረታንና አጠቃላይ ታሪኩን በተከታታይ እንዲህ አቀረብነው። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። እናንተም የሚሰማችሁን ስሜት ንገሩን። የምናቀርባቸውን ታሪኮች የምናገኛቸው ከተለያዩ የተጻፉ ሰነዶች ነው። እነዚያን ሰነዶች እንድታውቋቸው ማለት የምናቀርባቸው ታሪክ እንዲሆኑ በታሪክነቱ እንድንማርበት እንጂ እኛ ፈጥረን የጻፍነው አይደለም። ሁላችንም ማወቅ ያለብን ይህንን ነው። አንዱን ደግፈን አንዱን የምንጠላ ሳይሆን ሁሉንም በአንድነት በአገራችን የተከናወኑ ክፉም የሆኑ ደግ ታሪኮችን እናቀርባለን። ስናቀርብ ግን ክፉ በዚያው እንዲቀር፣ ደጉ ደግሞ እንዲቀጥል አስተያየት እየሰጠን ነው። በዚህ በሰለጠነ ዘመን ሁላችንም በአንድ ነገር ማመንና መተማመን አለብን። በመነጋገር መፍትሔ ማምጣት መሰልጠን ነው። የተማረ ዜጋ ያለፈውን ታሪክ ስህተቶቹን ይማርበታል። በቀጣዩ ታሪክ ደግሞ እርሱ በራሱ ዘዴ አዲስ ታሪክ ይጽፋል። መሰልጠን ማለት ይሄ ነው። በመነጋገር ማመን ማለት ደግሞ ባለፈው ታሪክ መወቃቀስ ሳይሆን ያለፈውን እንደነበር መማሪያ አድርጎ አዲስ ታሪክ ጽፎ ይህ ነው የኔ ታሪክ ማለት ሲችል ነው። ወጣት የነብር ጣት፣ የራስህን ታሪክ ጻፍ። ውድ ቤተሰቦቻችን፣ አሁንም የተለያዩ ታሪኮችን ማቅረባችን እንቀጥላለን። ስለ አብሮነታችሁ ከልብ እናመሰግናለን። በቀጣይ ታሪክ እንዲህ እንዳማረብን ተመልሰን እንመጣለን። እናመሰግናለን። ይኸው ባርኔጣውን አውልቀናል፣ ኖር ብለናል። እናመሰግናለን።
አዲስ 1879።